ሻሎም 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 ሻሎም። ቶሎ በሉ እስኪ፣ ሰዓት የለኝም፣ ሰዓት የለኝም። ስትጠብቁኝ ነበረ፣ አውቃለሁ እንደምትጠብቁኝማ። መኮንን ብሩ እንዴት ነህ ወዳጄ? እንደምን ነህ? ደህና ነህልኝ? የታዘብኩትን ነገር ልንገራችሁ። መጀመሪያ ሰላምታዬ ባላችሁበት ይድረስ። ዕለተ ሰንበት መልካም ሰንበት ይሁንላችሁ። የመሸ ደግሞ መልካም ምሽት ብያለሁ። ብዙዎች ምን ይሉኛል? ይሄኔ ቤተ ክርስቲያን ቢቃጠል ኖሮ ትላለህ ወጥተህ፣ አሁን መስሊም መስጊድ ሲቃጠል ዝም ትላለህ። ወንድሜ ወዳጄ፣ የራስህን ጭንቅላት በዘር ቋት ውስጥ አስቀምጠህ መስፍንን እዛ ውስጥ መጎተት አትፈልግ። እኔ አንተ ስላልከኝ ስላላልከኝ የማወራውን አትመርጥልኝም። ቤተ ክርስቲያንም የሚቃጠለው በዘረኞች ነው። መስጊድም የሚቃጠለው በዘረኞች ነው። ሃይማኖት ያለው ሰው ቤተ ክርስቲያን አያቃጥልም፣ መስጊድ አያቃጥልም። ኦሮሚያ ክልል ቤተ ክርስቲያን ሲቃጠል ኦሮሞ ነው ያቃጠለው ያላችሁ፣ አማራ ክልል መስጊድ ሲቃጠል ቤተ ክርስቲያን ክርስቲያን አማራ ነው ያቃጠለው። ሙስሊም ኦሮሚያ ክልል ቤተ ክርስቲያን ሲቃጠል ሙስሊም ነው ያቃጠለው ስትሉ የነበረ፣ ዛሬ ደግሞ አማራ ክልል መስጊድ ሲቃጠል ቃጠለው የምትሉ ዘረኞች፣ ቤተ ክርስቲያን የሃይማኖት ተቋማቶች አቃጥለውት አያውቁም። የምታቃጥሉት እናንተ ጥንብ ዘረኞቹ ናችሁ። መስጊዱንም ቤተ ክርስቲያኑንም ማጥፋት ያለብን ዘረኞችን እንጂ ቤተ ክርስቲያን ክርስቲያንና ሙስሊም ችግር ኖሮበት አይደለም። አሁን አሁን የማየው እስልምና ክርስትና የአማራ እያደረጋችሁ እየሳላችሁ ስትመጡ ትገርሙኛላችሁ። ኦሮሞ እስልምና ምን ነው ቤተ ክርስቲያን ሲቃጠል ይሄን ያህል ሁሉ ኦሮሞ በኦሮሚያ ክልል ሰልፍ አልወጣም? ጅማ ላይ፣ መቱ ላይ፣ ጎሬ ላይ፣ ሐረር ላይ፣ አማሬሳ ላይ ይሄ ሁሉ ኦሮሞ ሰልፍ ሲወጣ ምን ነው የኔ ቤተ ክርስቲያን እንደ ኦሮሞነት ሲቃጠልብኝ ከጎኔ ያልቆምከው? ይሄን ጠይቅ ራስህን። ይሄንን የሚያደርገው እውነተኛ ሙስሊም ነው? ይሄንን የሚያደርገው እውነተኛ ክርስቲያን ነው? ይሄንን የሚያደርገው ጥንብ ዘረኛ ከሁለቱም ብሔር ስላላችሁ ነው። ሃይማኖት ተቋማት ዛሬ አልተፈጠሩም በኢትዮጵያ፣ ትናንት አልተፈጠሩም በኢትዮጵያ። ለምን ድሮ ክርስቲያን የሙስሊምን መስጊድ አያቃጥልም? ለምን ድሮ ሙስሊም የክርስቲያንን ቤተ ክርስቲያን አያቃጥልም ነበር? የዘረኝነት መርዛችሁ በሃይማኖታችን ውስጥ ተቀብሮ የሚፈነዳ ፈንጅ እየፈነዳ ስላለ ነው እንጂ። እና ዘረኞች ባቃጠላችሁ ቁጥር መስጊድ ተቃጠለ፣ ቤተ ክርስቲያን ተቃጠለ ብዬ እንዳለቅስ ትፈልጋለህ ከአንተ ጋር? አንተ ዘረኛ ሆነ ለካ የኔ ዘረኝነት ጥንባት ነው ቤተ ክርስቲያንና መስጊድን የሚያቃጥለው ብለህ ራስን ጠይቅ። ገና ህይወት ዘረኝነት እስካለ ድረስ የምን የቤተ ክርስቲያን መቅደስና መስጊድ ነው የምታለቅስልኝ? ገና አንተ ራስን በራስህ የምታቃጥልበት ዘመን ሩቅ አይሆንም። ቤተ ክርስቲያን ስለተቃጠለ መስጊድ ስለተቃጠለ አይደለም ማልቀስ ያለብን። ዘረኝነት ገና ራሳችንን እንደሚያቃጥለን ማወቅ ነው ያለብህ። የሃይማኖቶቹ ችግር ሳይሆን የዘረኞቹ ችግር ነው የዚህ መንስኤ። መከላከል ካለብን እያንዳንድ ዘረኝነት ወደ ክፋት እየወሰደኝ ነው ብለህ ራስን ጠይቅ። ቤተ ክርስቲያንና መስጊድ ውስጥ የተደበቃችሁ ዘረኞች ናችሁ እንጂ ቤተ ክርስቲያን እያቃጠላችሁ መስጊድ እያቃጠላችሁ የምታስለቅሱን ቤተ ክርስቲያን አማኝና መስጊድ አማኙ ነው እንዴ ቤተ ክርስቲያኑን የሚያቃጥለው መስጊድን የሚያቃጥለው? አሁን ሙስልምና የኦሮሞ ክርስትና የአማራ እያደረጉ እየሄዱ ነው። ከሚገርመው ወራድነታቸው ትናንት ያሉ ቤተ ክርስቲያን ኦሮሚያ ክልል ሲቃጠል ሙስሊም እንዳቃጠለው ነበረ የአማራ ልጆች ካምፔን ሲያደርጉ የነበረው። አማራ ማለት ክርስቲያን ማለት ነው ሲሉን ነው የነበረው።
አማራ ማለት የክርስቲያን ነው፣ ኦርቶዶክስ የክርስቲያን ነው፣ የአማራ ነው ስትሉ ነው የነበረው፣ ሲሉ ነው የነበረው የኦሮሞ ልጆችም። ዛሬ ታዲያ ሙስሊም አማራ ውስጥ ሙስሊም ስለሌለው ነው መስጊድ ያቃጠላችሁት? እየጨፈራችሁ የነውርነት የአማራን አንገት ያስደፋ አስነዋሪ ተግባር። የትኛው የአማራ elite ነው ዛሬ ወጥቶ ይሄን ነውር ያወገዘው? ለዚህ ሰልፍ የወጣው ክርስቲያን እነ ቄሶች ነበረ መውጣት የነበረባቸው። ቄሶች እኛን አይወክልም፣ በክርስቲያን ሀገር መስጊድ አይቃጠልም ማለት የነበረበት ሙስሊሙ ሳይሆን ክርስቲያኑ ነበር። ሙስሊሙ አልነበረም ሰልፍ መውጣት የነበረበት እንደ ህጉ ከሆነ። ዶክተር አብይ ኦሮሚያ ክልል ክርስቲያን ሲቃጠል አልተናገረም፣ ሙስሊም የሙስሊም እንትን ሲቃጠል ተናገረ ይላሉ። እውነቱን ነው። እኔ የኔ ቤተ ክርስቲያን ሲቃጠል ሳይሆን እምጮህ መስጊድ ሲቃጠል ነው እምጮህ። ያቃጠለብኝ አካል ማፈር ያለበት ራሱ ነው። እኔ ስለ እሱ መብት ነው የምጮህ፣ ስለ እኔ መብት አይደለም የምጮህ። ክርስቲያን ሰው አጥላይ እንጂ ክርስቲያን ሰው አጋዳይ መሆኑን ስለማላምንበት ክርስቲያን ወጥቶ ተቃጠልኩ ብሎ በቀል አይሄድም። በቀል እግዚአብሔር ስለሆነ፣ በቀል እግዚአብሔር እንደ ክርስቲያን የምናስብ ከሆነ፣ እንደ አማኝ የምናስብ ከሆነ፣ ዶክተር አብይ በዛን ወቅት ወጥቶ ያልተናገረው ምክንያቱም እሱ ክርስቲያን ሆኖ አገር ስለሚመራ ነው። አገር ስለሚመራ፣ እምነቱ ክርስቲያን ስለሆነ የእሱ ቤት ሲቃጠል ራሱ መጮህ የለበትም። ሌላ ሰው ነው ሊጮውለት የሚገባው የክርስቲያን መቅደስ ስለተቃጠለ። ግን ትክክለኛ ነው ወጥቶ ማውገዝ ያለበት እሱ ክርስቲያን ነዋ። የሙስሊሞች ወንድሞቹ ቤተ ክርስቲያን ነው የተቃጠለበት። ትክክለኛው መስመር ይሄ ነው እንጂ የራሴ ሲቃጠል እየጮኩ የሰው ሲቃጠል የሚያጨበጭብ ዘረኛ ብቻ ነው። የዘረኞች ስሜት ነው ያ። ትክክለኛ ሃይማኖት ያለው ሰው፣ ትክክለኛ የሚያስተውል ሰው የራሱ ቤት ሲቃጠል ሳይሆን የሰው ቤት ሲቃጠል ነው መጮህ ያለበት። የሰው ቤት ሲቃጠል፣ ሃይማኖት ሲነካ፣ ሃይማኖታችን ሰው አጥላይ ነቻ። ሃይማኖታችን ሰው ደጋፊ ነቻ። ሃይማኖታችን ሰው ተቀባይ እኮ ነች። ሃይማኖታችን ስደተኛ ያስተማረች ለዓለም ምስክር የሆነች ቤተ ክርስቲያን እኮ ነች የነበረችን። እናንተ አጎዛዎች፣ ሌቦች ተሰግዝጋችሁበት ነው ቤተ ክርስቲያኗን የምታሰድቧት እንጂ። ዛሬ ልክ በቃ ክርስቲያኑ ኦርቶዶክስ መስጊድ ቆሞ እንዳቃጠለው የአማራ ዘረኛ ነው መስጊድ ያቃጠለው። ያልተገራ የአማራ ዘረኝነት፣ የእንጭጭ ገና ያልበሰለ፣ ሁሉንም ነገር ገና ከጅምሩ ውስጡ ያለውን ፈንጂ እየነካ ራሱን እያበላ ያለው አማራነት፣ የአማራ ዘረኝነት ነው መስጊድ ያቃጠለው። አማራ ክርስቲያን አይደለም መስጊድ የሚያቃጥለው። አማራ ክርስቲያን አይደለም መስጊድ ያቃጠለው። የአማራ ዘረኛ ነው መስጊድ የሚያቃጥለው። ውስጡ የቀበረውን ፈንጅ እየነካካ ራሱን እየበላ ያለ ዘረኝነት ገና መጀመሩ ነዋ። አልተገራም፣ አልበሰለም ነው። ፊጋ የዘረኝነት። ክርስቲያን እንዴት ሆኖ ነው የሰው ሃይማኖት የሚያቃጥለው? አቃጥሎ ቆሞ የሚጨፍር ክርስቲያን ሊሆን አይችልም። የአማራ ዘረኝነት ነው። ውስጡ ያለው ወንድሞቹ ሙስሊሙን እያስኮረፈ ራሱ አማራን ነፃ አወጣለሁ ይላል። ግን ራሱን አማራን ነው የሚበላው። ድሮ ነው የተናገርኩት፣ ዛሬ አይደለም። የእናንተ ዘረኝነት ያልተገራ ነው። ውስጣችሁ መዓት ፈንጆች አሉ። እሱም በተን ትነካኩና ራሳችሁ ላይ ታፈነዳላችሁ ብዬ ተናግሬያለሁ። ሰሚ ነው ያጣሁት እንጂ፣ ሰሚ ነው ያጣሁት እንጂ አካሄዳችሁ ክርስቲያን ብቻ እያሞገሳችሁ፣ ክርስቲያን አገር ነች እያላችሁ፣ አማራነትን ከክርስቲያን ጋር አጣብቃችሁ ውስጣችሁ ያለውን ፈንጅ እየነካችሁ ነው፣ ራሳችሁን ትበላበታላችሁ ብዬ ተናግሬያለሁ። አየህ፣ እናንተ ያፈነዳችሁት ፈንጅ ሌላ ቦታ ያለውን አማራ፣ ሙስሊም መካከል ያለውን አማራ ልታስበሉ እንጂ አማራ ልታድኑ እንዳልሆነ ድሮ ነው የተናገርኩት። የዘረኝነት ክርፋቱና ግማቱ የት ጓ እንደሚበክት ራሱን ጠንቅቆ እየታጠበ ስለማሄድ ነው። ፊት ለፊቱን እንጂ ግራ ጎኑን ማየት አይችልም። ዘረኝነት አያስብም፣ አያስተውልም። በለው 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 የሚለው የአማራ ዘረኛ ደግሞ እንጭት ዘረኝነት ስለሆነ ካገኘው ድንጋይ ጋር ነው የሚላተመው። እራሱ ነው ደግሞ ወድቆ የሚሞተው። ድንጋዩ አይፈነከትም። ድንጋይን እያለፍክ ካላለፍከው፣ እያየህ በጎኑ ካላለፍክ እንቅፋቱ እግርህን የሚቆርጥ ራስህን ነው። ትናንትና ኦሮሚያ ክልል ቤተ ክርስቲያን ሲቃጠል የአማራ ህዝብ ነበረ ሲንጫጫ የነበረው። ለምን ትንጫጫለህ ብቻህን? ለምን ትጮዋለህ ብቻህን? ቤተ ክርስቲያን የአማራ ብቻ ነች? Majority ው አማራ ስለሆነ ነው። አየህ፣ ዛሬ ደግሞ ኦሮሚያ ክልል ሙስሊም ሲቃጠል ኦሮሞ ነው እየተንጫጫ ያለው። የኦሮሞ አክቲቪስቶች መስጊድ ቢቃጠል፣ ቤተ ክርስቲያን ቢቃጠል ዛሬ ትጮዋለህ ምናምን ይሉኛል የኦሮሞ ጠባቦች ግማታሞቹ። እኔ ቤተ ክርስቲያንም ተቃጠለ መስጊድ ተቃጠለ ዘረኛው ነው ያቃጠለው እንጂ ሙስሊምና ክርስቲያን ቤተ ክርስቲያን አያቃጥሉም። ታዲያ አንተ የኔን ከሆንክ ትናንትና ቤተ ክርስቲያን ሲቃጠል የወንድሜ መስፍን ቤተ ክርስቲያን ነው የተቃጠለው ብለህ ለምን የዛሬውን ሰልፍ ኦሮሚያ ክልል አላዘጋጀ? ትክክለኛ ኦሮሞነት በአንድ አይን የምታዩን ከሆነ ቤተ ክርስቲያን ያ ሁሉ ሲጋይ የወንድሜ የክርስቲያኑ ኦሮሞ የመስፍን ቤተ ክርስቲያን ነው የተቃጠለው ብላችሁ ለምን ኦሮሚያ ክልል ያ ሁሉ majority ኦሮሞ ለምን ሰልፍ አልወጣም? አየህ፣ ዘረኝነት ውስጣችሁ ስላለ እንጂ እስልምናና ክርስትና አይደለም ጥሉ። እስልምናና ክርስትና አይደለም ጥሉ። ጥሉ ዘረኝነት ነው። ኦሮሚያ ክልል የኦሮሞ ዘረኛ ስለሚበጋ ያለውን አማራ ለማጥቃት ዛሬ ሰልፍ መላ ኦሮሚያ የሚካሄደው። ትናንት ነበረ ክርስቲያን ቤተ ክርስቲያን ሲቃጠል የወንድሜ መስፍን ቤተ ክርስቲያን እንዴት ይቃጠላል? ምክንያቱም ሃይማኖት ዘር የለውም፣ ዘር የለውም ሃይማኖት። ሃይማኖት ዘር ካሌለው እኔ ወንድም ክርስቲያን ከሆንክ እኔ ቤተ ክርስቲያን ሲቃጠል እኔ ጋር ያለው ኦሮሞ ለእኔ ሰልፍ መውጣት ነበረበት። ዛሬ ኦሮሚያ ክልል መስጊድ አማራ ክልል ተቃጠለ ይንጫጫሉ። ትናንት ኦርቶዶክስ ቤተ ክርስቲያን ስትቃጠል አማራ ክልል ያለው ይንጫጫል። ይህንን የሚመራው ዘረኛው ነው እንጂ እውነት ክርስቲያኑና ሙስሊሙ ነው? እውነት ሃይማኖት አማኙ ነው? እውነት ትክክለኛ የሃይማኖቱ ባለቤት ነው? ሁለቱም ቦታ ዘረኞቹ ስላሉ አማራ ዘረኛው ኦሮሚያ ክልል ያለውን ሃይማኖት ይጠቀማል። ኦሮሞ ዘረኛው ኦሮሚያ ሙስሊም ክልል ያለውን መስጊድ ይጠቀማል። ምክንያቱም majority እኔ የማደንቃቸው ሞጣ ያሉት ሙስሊሞች ምን አይነት አስተዋል በሳኝ በሳል የሆኑ ለሃይማኖታችን እንሞታለን ብሎ እሳቱ ጋር ሆኖ ቢቃጠሉ ኖሮ ዛሬ ምን እንደሚፈጠር ይወቁ። ጠላቶቻችን ይህን ነበር የሚያሸንፉ። ልናደንቃቸውና ልናከብራቸው የምንችለው እዛ ያሉ ሙስሊሞች በጣም brilliant የበሰሉ ሰዎች ናቸው። እግዚአብሔር ይስጣችሁ። ጠላትን እንዲህ ነው ማሸነፍ። ጠላት በመጣ መንገድ አይደለም ጠላትን መመከት፣ ጠላትን ወደ ጎን ሆነ ነው የምታሸንፈው። የሞጣ ሙስሊሞች ለሌላው ሙስሊም ለሌላው ክርስቲያን አስተማሪ ነው። የሚፈለገው ሰው ሃይማኖቱ ሲነካ አንድ ሰውም ቢሆን ብቻውን ይሞታል። አንድ ሰውም ቢሆን። የሞጣ ሙስሊሞች ግን መሞትን እንኳን አልመረጡም። ሰይጣን እንዳደረገው እንጂ የአማራ ክርስቲያን መስጊድ እንደማያቃጥለው በደንብ ነው የሚያውቁት። መስጊዳቸው ማን እንዳቃጠለ በደንብ ያውቃሉ። ክርስቲያኑ ኦርቶዶክስ መስጊድ አቃጥሎብኛል ብሎ ሃይማኖታዊ ጂሃድ አውጆ አብሮ አልሞተም፣ አብሮ አልሞተም። ይሄንን የሞጣ ሙስሊሞች ታሪካዊ ሰዎች ናቸው። ሳዲቅ አህመድ የተናገርከውን አንድ ታዋቂ ሳዲቅ አህመድና አንዳንድ ሃይማኖቱን የፖለቲካ ለማድረግ የምትፈልጉ አክቲቪስቶች አላችሁ፣ የሙስሊም እንደ ያየዋችሁ ሳዲቅ አህመድ ያነሳው ጠቅላይ ሚኒስቴሩ አንቀጥቅጥ መሬት ሰላማዊ ሰልፍ እየተደረገ እንዴት አለ፣ እንዴት አዲስ አበባን ያጸዳል? አንተ ቤተ ክርስቲያን ስታቃጥል ከአንተ ጋር ያልቅስ፣ አንተ መስጊድ ስታስቃጥለው ከአንተ ጋር ያልቅስ። ትናንትና ኦርቶዶክስ ሲቃጠል እሱ በየ ውጭ ይዞር አልነበረም እንዴ? ይሄን comment ለምን አልጻፍክም? እንደ ወንድም ይሄን comment ያ ሁሉ ቤተ ክርስቲያን ኦሮሚያ ክልል ሲቃጠል እንዴት ጠቅላይ ሚኒስቴሩ ውጭ ውጭ ይዞራሉ ለምን አላልክም? አሁንስ አዲስ አበባን ነው ያጸዳው፣ ቆሻሻዎቹን ነው ያጸዳው። ቆሻሻ የሰው አይምሮ የሚጸዳው ሰፈር ሲጸዳ ነው።
ዛሬ ሲዋለው በጎ ቦታ ነው ያለው። ትናንት ቤተ ክርስቲያን ሲቃጠል ውጭ ሀገር አልነበረም እንዴ ዶክተር አብይ? ያ ሁሉ ሲታረድ፣ ያ ሁሉ ሲገደል ውጭ ሀገር አልነበረም እንዴ? ያኔ ይህን comment ለምን አልጻፍ? ይሄ ሁሉ ክርስቲያን ወንድሞቼ ቤተ ክርስቲያንና ክርስቲያን ሲታረድ እንዴት ጠቅላይ ሚኒስቴሩ አገር ጥሎ ውጭ ይወጣሉ ብለህ ለምን አልጻፍክም? አየህ፣ ዘረኝነቱ ውስጥ ነው ያለው፣ ሃይማኖታዊ ሳይሆን። አየህ፣ ሃይማኖትና ተጠቅማችሁ የምትጠቀሙት ቃላቶቻችሁ ነገ በኔ አትሉ። አጎዛችሁ እናንተ ናችሁ ሃይማኖቱንና ብሔሩን የምታባሉት። መቼ ህዝቡ ችግር ነበረበት? መቼ ሃይማኖት ባለቤቶች ችግር አልነበረባቸው? ጠቅላይ ሚኒስቴሩ ቤተ ክርስቲያን ሲቃጠል 880 ሰው ሲሞት እኮ ውጭ ሀገር ነው የነበረው። ዛሬ አዲስ አበባ ነው ያጸዳው። ጠቅላይ ሚኒስቴሩ መሬት አንቀጥቅጥ ኦሮሚያ ክልል ነው ሙስሊሙ የወጣው። ኦሮሞ ሙስሊም ስለሚበዛ ዘረኛው ስላለበት ቢሆን ኖሮ ትናንትና የኔ ቤተ ክርስቲያን ሲቃጠል ነበረ መሬት አንቀጥቅጥ ሙስሊሙ ሊወጣልኝ የሚገባው። ሙስሊሙ ሊወጣልኝ የሚገባው መሬት አንቀጥቅጥ ክርስቲያን ቤተ ክርስቲያን ሲቃጠል ነበረ። የራሱ ሲቃጠል አልነበረም። ትክክለኛ ሃይማኖተኛ የሚወጣው፣ ትክክለኛ ሃይማኖተኛ የሚወጣው የራሱ ቤት ሲቃጠል ሳይሆን የወዳጁ፣ የጎረቤቱ፣ የቤተሰቡ የራስህ ሲቃጠል አይደለም መንጫጫት ያለብህ። ሃይማኖት እንደዛ ካስተማረ ነውረኛ ሃይማኖት ነው። ሌላ ሃይማኖት እኔ የማውቀው ሃይማኖት ከራስ በላይ ወገንን ጠላትን ውደድ ነው የሚለው። ጠላት ቤት ሲቃጠል ነው ሃይማኖተኛ ወጥቶ እንዴት የጠላቴን ቤት ታቃጥሉላችሁ? እግዚአብሔር ተበቀሉ አላለም ነበረ ማለት የነበረባችሁ። እኔ ጠቅላይ ሚኒስቴሩ ቤተ ክርስቲያን ክርስቲያን ስለሆነ ክርስቲያን ነው ብዬ ስለማምነው የክርስቲያን ቤት ሲቃጠል ዝም ብሎ የሙስሊም ቤት ሲቃጠል ድምፅ ማሰማቱ ትክክለኛ ራስ ወዳድ ያልሆነ መሪ መሆኑን ነው የማረጋግጥለት። ምድረ አስመሳዮች! ቤተ ክርስቲያኗና መስጊዷ መቼ ችግር አለባት? አንዋርና ራጉኤል መቼ ችግር ነበረባቸው? ለዘመናት አብሮ ነው የኖሩት እኮ። በአንድ ድምፅ ማጉያ ይጠቀሙ ነበረ እኮ። አብሮ መሬት ይጋሩ ነበረ። ክርስቲያኑ ስር ቆሞ ሙስሊሞች ይሰግዱ ነበር። እናንተ በቀቀን ዘረኞች ከመጣችሁ ጊዜ አይደል እንዴ ሃይማኖት የሚቃጠለው? ዋናው መንስኤውን ትታችሁ የሃይማኖት ችግር እንደሆነ ታረጋላችሁ። አብዛኛዎቻችሁ ደግሞ የወያኔ ስራ አስፈጻሚ ስለሆናችሁ በዚህ ውስጥ መስፍን ወጥቶ ቤተ ክርስቲያን በተቃጠለ ቁጥር፣ መስጊድ በተቃጠለ ቁጥር የእናንተን ድምፅ ማሰማት አለብኝ። ዘረኛውን ነው እኔ መታገል ያለብኝ። Cause ኡን ነው እንጂ case ኡን አይደለም የማየው። እኔ cause ኡን ነው የማየው፣ case ኡን አይደለም የማየው። So መልካም ጊዜ። እግዚአብሔር ዘረኝነትን ከኢትዮጵያ ያጥፋ። መስጊድ ሙስሊም ጸልዩ፣ ኦርቶዶክስ ክርስቲያን በሃይማኖታችሁ ጸልዩ። አሁን መቅደስ ነው የተቃጠለው፣ ነገ ሬሳችን ይቃጠላል። ዘረኝነት እስከዚህ ድረስ ነው የሚሄደው። ወንድሙን ያቃጥላል፣ እህቱን ያቃጥላል። ሃይማኖተኛ ነኝ ያልክ ሰው ያንተ ቤተ ክርስቲያን ሲቃጠል ሳይሆን ክርስቲያን መጮህ ያለብህ መስጊድ ሲቃጠል ነው። ምክንያቱም መስጊድ ክርስቲያን አቃጠለ ተብሎ ዘረኞች campaign ስለሚያደርጉብን፣ ሙስሊም የሆንክ ሰው ቤተ ክርስቲያን ሲቃጠል ነው ሰልፍ ማድረግ ያለብህ። እንዴት የወንድሞቼ የክርስቲያን ቤት ይቃጠላል ብለህ መጮህ ያለብህ ለክርስቲያኑ ነው፣ ለመስጊዱ አይደለም። ዘረኞች ግን የሚያደርጉት እርስ በራሳቸው አሁን ክርስትናን ለአማራ ሙስልምናን ለኦሮሞ ሰጥተው እንዲህ ሊያባሉን እየሄዱ ነው። ይሄን ደግሞ ከኋላ ሆኖ የሚመራው ተኩላ ወያኔ ነው። ትናንትና የሰራውን ሴራ አሁን የመጨረሻውን 21ኛ የመጨረሻውን time እየተጠቀመ ነው። አማራ ክልል ያለውን button ኦች ደግሞ እየነካካ ነው። የአማራ ዘረኝነት ያልተገራ ነው። ራሱን አይጠብቅም። ከድንጋይ ጋር እየተጋጨ ራሱን እየበላ ሄደ ነው። ጠላቶቹ ደግሞ በደንብ እየተጠቀሙበት ነው። ይህን ትናንት ብያለሁ። መልካም ቀን።